ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን ሰንብታችኋል? ፈጣሪ አገራችንን ሰላም ያርግልን፣ ሕዝባችንን ይጠብቅልን፣ አንድነትን፣ መፋቀርን፣ መተሳሰብን ለሁላችን ያድለን። እና እንግዲህ ዛሬ ይዤላችሁ የቀረብኩትኝ ለልጆቻችን በ4 ሰዓት ላይ የሚበሉትን ምግብ ለየት ባለ መልኩ፣ የሚያውቁትን ነገር እስኪ ለየት ባለ መልኩ ቢሞክሩት ምን ይመስላል በሚል፣ ይሄ እዚህ ጋር የምታዩት እንደዚህ አምሮ የምታዩት ከፓስታ የተሰራ ነው። በፓስታ፣ በእንቁላል፣ በሩዝ ዱቄት አድርጌ የሰራሁትኝ ነው። ሁላችሁም በየቤታችሁ ብትሞክሩት ልጆቻችሁ ይወዱታል እና እንሞክረው እላችኋለሁኝ። እና እንደሚታወቀው ደግሞ ያው ሀገራችን ላይ አሁን ያለውን ችግር ሁላችን እናውቃለን። ሁላችንም በተቻለን በአቅማችን እንርዳ። በ6800 መከላከያን በቀላሉ በምንችለው አቅም አነሰ በዛ ሳንል ከትንሽ ጀምሮ በዛ መልክ መርዳት እንችላለን። ሌላው ደግሞ በተለያዩ ነገሮችም ብንረዳ ሀገራችንን ጥሩ ነው ላለሁኝ። እንግዲህ ይሄን ይመስላል። ይሄ ፓስታው ተቀቅሎ በአነስ አነስ ተደርጎ ተከትፎ ከእንቁላል ጋር ተለውሶ የሩዝ ዱቄት አለው። ሌላ ደግሞ በውስጡ ስልስ አለው። መጥበሻ ቅጠል፣ ቁንዶ በርበሬ፣ እነዚህን የመሳሰሉ ቅመሞች አሉት። በጣም ነው የሚወዱ ልጆቻችሁ። ሁሌ አንድ አይነት ነገር ከምንመግባቸው፣ ለምሳሌ ፓስታን ብዙ ጊዜ የሚያውቁት ወይ በፓስታ ፍርኖ ወይ በስጎ ተሰርቶ እንደዚህ ነው የሚሆነው። እና እስኪ ለየት ባለ መልኩ ደግሞ ብንሰራው ምን ይመስላል የሚለውን አብረን እናያለን። ትወዱታላችሁ። ቻናሌን subscribe ማድረግ አትርሱ። ለእኔ በጣም ይጠቅመኛል። Like ማድረግ፣ comment ማድረግም አትርሱ። የተለያየ አስተያየትን ብትሰጡኝ ደስ ይለኛል። ሌላም ደግሞ እንድሰራላችሁ የምትፈልጉት ነገር ካለም በጣም ደስ ይለኛል። ያው እንግዲህ መጥበሻችን ግሎ ጋግሬዋለሁኝ። ከዛ ትንሽ መጠጥ ሲል አንድ 5 ደቂቃ ቆይተን አጥፋዋለሁኝ ማለት ነው። እንግዲህ እግረ መንገዴንም ያው ሀገራችንን መርዳታችንን አንርሳ። የተፈናቀሉ ወገኖቻችንን እናስባቸው። በ6800 መከላከያን በተቻለን አቅም በምንችለው አነሰ ሳንል የምንችለውን አቅም መርዳት እንችላለን። ሌላው የተፈናቀሉ ወገኖችን በአልባሳት በማናቸውም ነገር እባካችሁ እንርዳ እያልኩኝ ሁሌም አሳስባለሁ። እንግዲህ ይህን ስል ብዙ ጊዜ አንድ ነገር ተደጋግሞ ሲሰማ ትኩረት ይሰጠዋል እና የአቅማችንን ሁላችንም በየአካባቢያችን እንርዳ። አነሰ በዛ አትበሉ፣ ደጋግሜ እነግራችኋለሁ። እንግዲህ ይኸው ዛሬ ላይ 4 ሰዓት ላይ ለልጆቻችሁ ሰርታችሁ የምትወስዱትን የምትቋጥሩላቸው ምግብ ነው ያቀረብኩላችሁ። ልጆቻችሁ በጣም ነው የሚወዱት፣ በጣም ነው የሚጣፍጠው። ቀለል ባለ መልኩ የሚያውቁትን ነገር በማያውቁት ለየት አድርገን አጣፍጠን ውብ ቆንጆ አሳምረን እንደዚህ ስናቀርብላቸው እነሱም ደስ ብሏቸው ይበላሉ። እኛም ሳንጨነቅ ለ4 ሰዓት የምንቋጥርላቸው ምግብ በዚህ መልክ በቀላሉ ማዘጋጀት እንችላለን። ቻናሌን ደግሞ subscribe፣ like፣ comment ማድረግ አትርሱ። Subscribe ስታደርጉ የደውል ምልክቱን ብትጫኑ አዳዲስ የተለያዩ ቪዲዮዎችን መመልከት ትችላላችሁ። እንደዚህም የልጆች ለ4 ሰዓት ለምሳም ለተለያየ የተለያየ አይነት ነገሮችን በሚሰራበት ጊዜም ይደርሳችኋል። ምንም አይነት ቪዲዮ አዲስ ሲኖር ወዲያው ይደርሳችኋል። ስለዚህ subscribe አድርጋችሁ የደውል ምልክቱን ብታረጉ እኔም እጠቀማለሁ፣ እናንተ ትጠቀማላችሁ። ሌላው ደግሜ ደጋግሜ የማሳስባችሁ ወገናችን እናስብ። ሁሉም ሰው ሀገር ችግር ላይ ባለ ወቅት ለሀገሬ ምን አረኩ ለሚለው ጥያቄ መልስ ሊኖረው ይገባል። ሁልጊዜም ሀገር አሁን እንዲህ ችግር ላይ በወደቀበት ጊዜ ከሀገራችን ከወገናችን ጎን ልንቆም ይገባል። አለሁ ልንል ይገባል። በማናቸውም ቦታ ማለት ነው። አነሰ በዛ ስንል መርዳት አለብን። የግድ ዘመቻ እንሄዳለን ማለት አይደለም። የሚችለው ይሄዳል፣ የማይችለው ደግሞ ያግዛል። የተፈናቀሉ ወገኖች አሉ፣ ወላጆቻቸውን ያጡ ህጻናት አሉ። እነሱን በምንችለው አቅም እየረዳን ወገን ለወገኑ ደርሶ አጋር ሆኖ ማሳየት አለበት። ስለዚህ መልእክቴን እንደምትቀበሉትና ተግባራዊ እንደምታረጉት ትልቅ እምነት አለኝ እያልኩኝ እንግዲህ ይሄንን ቪዲዮ ለዛሬ ይዤላችሁ ስቀርብ ደስ ይለኛል፣ ደስ ብሎኛል። አሁን እናጥፈዋለን። በዚህ መልክ እናጥፈዋለን ማለት ነው። ልጆቻችን እንዴት እንደሚወዱት ልነግራችሁ ከምችለው በላይ ነው። እኔ ለልጆቼ ሰርቼ አብልቻቸው በጣም ስለወደዱት የእናንተም ልጆች ይወዱታል ብዬ ስላሰብኩኝ ነው ልሰራላችሁ ያሰብኩትኝና ስሰራውም ደስ ብሎ ነው የሰራሁትኝ። በዚህ መልክ አጥፈን እንደዚህ በማገላበጥ በጣም ጣፋጭ የሆነና ቆንጆ ምግብ ለልጆቻችሁ እንሰራለን ማለት ነው። ለልጆቻችን እንሰራለን። እንግዲህ የዛሬ ቪዲዮዬን እዚህ ላይ ነው የማበቃው። ሁላችሁም በየቤታችሁ ሰርታችሁ ሞክሩት፣ ልጆቻችሁ በጣም ይወዱታል እላለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ቸር ይግጠመን እያልኩኝ የዛሬ ዝግጅቴን እዚህ ላይ ያበቃለሁ። የነገርኳችሁ መልእክት አትርሱ። ወገናችንን እንርዳ፣ የተፈናቀሉትን እናግዝ፣ እንርዳ፣ ከጎናችሁ ነን እንበል፣ በ6800 መከላከያን እንርዳ እያልኩኝ የዛሬ ዝግጅቴን እዚህ ላይ አቀርባለሁ። በየቤታችሁ ሰርታችሁ ሞክሩት። ቸር እንሰንብት፣ ቸር ይግጠመን እላለሁኝ ማለት ነው።